ነበር። አንተ አንድ ጥያቄ ለመጠየቅ ፈልጌ ነበረ። እዚህ ፕሮግራም ላይ ስለጋበዝከኝ እኔ በጣም ነው የማመሰግነው። ምን መሰለህ ጥያቄው ልጠይቀኝ ነበር፣ ያው ደፈርከኝ አትበለኝ እና ይህን ፕሮግራም በጣም ብዙ ጊዜ አይቼዋለሁ፣ አድናቂህም ነኝ። በዚሁ ሳልነግርህ የማላልፈው ነገር እና ወድጄክ ነበረ፣ አፍቅሬህ ነበር እና በዚቹ አጋጣሚ ይሄን እድል አግኝቼ መንገር ፈልጌ ነበር።
ለማን?
ለአንተ። ያስቃል።
No English, no English.
No English አይደለም። አይ እየቀለድኩ አይደለም ጌች፣ የምሬን ነው። አሁን
እንዴ
ቀልድ አይደለም። ከማን ጋር? እኔ አልተነጋገርኩም ከማንም ጋር። ዛሬ ነው የመጣሁት ጌች፣ አንተ ነህ ጠርተኸኝ እዚህ ፕሮግራም ላይ።
አሁን ፍቅረኛ አለሽ ወይ የሚለውን ጥያቄ ላለመመለስ ነው።
No አይደለም። አይ የምሬን ነው። Serious፣ የእውነት እየቀለድኩ አይደለም ጌች።
እንዴት?
አፍቅሬህ ነበርና ፍቅሬን እየገለጽኩልን ያለሁት አሁን እና ምን ትለኛለህ? ማለት በቃ ውሳኔን
ወይኔ የኢትዮጵያ ሕዝብ፣ ወይኔ ኢትዮጵያ ወንዴ፣ ወይኔ ኢትዮጵያ ወንድ እንኳን ዋየዋቸው። በእውነት በቃ አፈቀርኩ አፈቀርኩ አፈቀርኩ። ወይኔ እሷም ትንሽ ተሳስታለች። አፍቅሬሃለሁ ብላ serious ሆና ብትናገር ማለት ነው ይህ ልጅ በስመ አብ ምን እንደሚሆን ታየኝ እኮ። አፍቅሬ ነበረ ማለት እንዳለ ያለፈውን ነገር የምትናገር ነው ያስመሰለችው እሷ። እሷን prank ሆናለች ማለት ነው። ትንሽ ተደናግጣለች እንጂ በእውነት እወዳለሁ፣ በጣም ነው የማፈቅረ። በቃ አንተን የማገኝበት አጋጣሚ ነው ያጣሁትኝ ዛሬ እዚህ ስመጣ በቃ የሆነ ብቻ አለ አይደለ በቃ አስመስላ ብትናገር በስመ አብ ልጁ እንጃ። የምሬን ነው የምላችሁ። እኔ እንጃ ሽንት በሽንት ነው የሚሆን፣ ሽንት በሽንት የሚሆን ነው የሚመስለኝ የምር በጣም ነው የደነገጠው። ግን ምን ተሰምቶት ጌቺ ምን ሆና ነው? ለምንድን ነው የደነገጥከው? የዋህ ነው መሰለኝ፣ የምር የዋህ ነው፣ የዋህ ነው። ለዛ ነው የደነገጠው። ግን ሌሎች ወንዶች ግን እንደዚህ የሚደነግጡ ከሆነ በቃ አለቀልን ማለት ነው። ለፍቅርም በቃ እናንተ የፍቅር ጥያቄ ለመጠየቅ ራሱን አንድ አመት አስባችሁበት ነው እንዴ ከፍቅር ጥያቄ የምትጠይቁት? እውነት አይ በዚህ አጋጣሚ ግን የኢትዮጵያ ወንዶች ጨዋ ናቸው፣ የምር ጨዋ ናቸው ማለት ነው። እና ጨዋነትን ነው የገለጸው ማለት ነው። ምክንያቱም ማንም አፈቀርኩ ብላቸው ተነስቶ ፍቅርን የሚቀበሉ አይደለም፣ እንግዳ ነው። እውነት ነው። በቃ ይሄ ነገር እስካሁን አለ ማለት ነው፣ ኢትዮጵያ ውስጥ አለ ማለት ነው። አለ ማለት ነው፣ አልተለመደም ማለት ነው። አሁን የአዲሱ ፋሽኑ ማለት ነው። የኛ ነው የሚሻለው። እውነት ነው። ጌትዬ እንኳን ደነገጥክ ማለት ነው። አይዞ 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 የኔ ልብ 90 ዲግሪ ይምታ። አይዞ ወንድሜ። ለማንኛውም prank ጥሩ prank ነው። የምር በጣም ነው የደነገጠው። የምር ነው በጣም ነው የደነገጠው። እና ወንዶች እንደዚህ ለምንድነው የሚደነግጡት? ግን ጥሩ አይደለም እንዴ! ወንድ እኮ ቆፍጠን ቀብራር ነው። እናንተ እኔ ምንድነው እሱ የሚያስደነግጠው? እሱ ግን የዋህ ስለሆነ የደነገጠው። ለማንኛውም እኔ በጣም ተመችቶኛል ማለት ነው።
አገሯ ዘመመ ምሰሶ አቅም አጣዊ ሁሉም ከቄው ወጣ ችግር ከቤት ቢመጣ መላ ዘዴ ቢታጣ ማናት የሚላት ልጅ እናትም ናፈቀች ወልዳ እሷም እንዳልሳመች።
የተለያየ ነገር እያየን ነው። በባለፈው ድሬ ላይ እንደዛ እሳት ዘነበ። አሁን ደግሞ
የልጁ ግን እንዳላየች እጇን በእጇ እንደበላች አገሯ ዘመመ ምሰሶ አቅም አጣዊ ሁሉም ከቄው ወጣ ችግር ከቤት ቢመጣ መላ ዘዴ ቢታጣ ማና አገሯ ዘመመ ምሰሶ አቅም አጣዊ ሁሉም ከቄው ወጣ ችግር ከቤት ቢመጣ መላ ዘዴ ቢታጣ ማናት የሚላት ልጅ እናትም ናፈቀች።
በመላው ሊባኖስ የምትገኙ እህት ወንድሞች እንደምን አላችሁ? እንደምን ቆያችሁ? በፎቶ ላይ የምታዩት ሰርካለም አርሺኔ ትባላለች። በቅጽል ስሟ ቤቲ ትባላለች። እቺ ልጅ እንግዲህ ቤይሩት ውስጥ ከቆየች አንድ 7 ዓመት ሆኗታል። አሁን ድምጿ ከጠፋ ግን ወደ አንድ ዓመት ሙሉ ሆኗታል ማለት ነው። እና ቤተሰቦቿ በከፍተኛ ሁኔታ እየተጨነቁ ተቸግረው ለእኔ አሳውቀውኛልና እባካችሁ ይቺ ልጅን ያያችሁ ወይም የምታውቋት በስልክ ቁጥሬ እንድታገናኙኝ እፈልጋለሁ። በትህትና ጠይቃለሁ። ይህንን ለመላው ሊባኖስ ለሁሉም እንዲዳረስ share፣ copy link በማድረግ ተባበሩ።
ፎቶዋን ላኩልን እባካችሁ፣ ከቤተሰቦቿ እናገናኛት። ምናልባት ተቸግራም ከሆነ የምታቋራ እናገናኛት እባካችሁን ወዳጆቼ፣ ቤተሰቦቼ አደራ።